የወንድ ልጅ እናት ታጠቂ በገመድ፣ ልጅሽን አሞራ እንጂ አይቀብረውም ዘመድ። ከመቅደምማ ይሻላል ማስቀደም፣ ገላጋይ አያጣም በኋላ ያለ ደም። የአረባባ ጎጆ ቢቀርም ግዴለኝ፣ እናቴም ልጅ የላት እኔም ወንድም የለኝ የተባለለት የየካቲት ወር ላይ እንገኛለን። ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆይታችኋል? ዛሬ እንግዲህ በተለይም ለኢትዮጵያውያን ልዩ ወር ነውና ይህንን ወር እየዘከርን የምንቆይ ይሆናል። የካቲት 12 ላይ እንገኛለን። ዛሬ ደግሞ ዋዜማው ላይ ነን። የካቲት ወር በሀገራችን ኢትዮጵያ ላቅ ያለ ታሪካዊ ቦታን የያዘ ነው። ራቅ ብለን የካቲት 12 1929 ሲታወስ አካፋና ዶማ፣ ፋስና መጥረቢያ ለሰው ልጅ መጨፍጨፊያ ውለዋል። አዛውንትና አባቶች ሕጻናትን ጨምሮ በመኖሪያቸው በእሳት ጋይተዋል። ዋይታና ጩኸቶች፣ የሰቆቃ ድምጾች፣ እሪታና ጣር እየሰሙ ንጹሐን ዜጎች በየመንገዱ፣ በየጉራንጉሩ፣ በየመንደሩ ተዘርግተዋል። በአዲስ አበባ በትንሹ ወደ 30 ሺህ ኢትዮጵያውያን በግራዚያኒ ተጨፍጭፈዋል። እነሆ የካቲት 12 የሰማዕታት ቀን በየዓመቱ ይዘከራል። የካቲት 12 ቀን 1929 ዓ ም ፋሽስት ጣሊያ አድዋ ላይ ድል ከተመታች 41 ዓመታት በኋላ የቋጠረውን ቂም በዘመናዊ መሳሪያ ተሸክሞ የመጣው በማርሻል ሮዶልፍ ግራዚያኒ የሚመራው ጦር ከየካቲት 12 ቀን እስከ የካቲት 14 ባሉት 3 ቀናት ውስጥ ከ30 ሺህ በላይ የሚገመቱ ኢትዮጵያውያንን ፈጅቷል። በአዲስ አበባ ከተማ በየመንገዱ የተገኙት ሁሉ ተጨፈጨፉ። በየቤታቸው ያሉት በተርከፈከፈ ቤንዚን እሳት ተለቀቀባቸው። ሰማይ በሐዘን ጭስ ጨለመች፣ ምድር በደም ታጠበች። የሰውን ልጅ ጭካኔ ስልጣኔ አይገታውምና ፋሽስት ኢጣሊያ በመድፍና መትረየሱን ንጹሐን ላይ አርከፍክፏል። አካፋና ዶማ የሰው ልጅ አርሶታል። ፋስና መጥረቢያ የኢትዮጵያውያንን ጭንቅላት ቀልቷል። የ6 ኪሎ የያኔው ቤተ መንግስት የአሁኑ ዩኒቨርሲቲ ከአዲስ አበባ በግድም በውድም በተሰበሰቡ በአብዛኛው ሴቶችና ሕጻናቶች ተሞላ። እብሪት የተሞላበት የግራዚያኒ ንግግር ተጀመረ። በንቀት ያየው ሕዝብ ላይ ስለ ታላቂቱ ጣሊያን መደስኮር ጀመረ። ግን ብዙም አልቆየም። አብርሃም ደቦጭና ሞገስ አስግዶም ቦምቦቹን አከታትለው ወረወሩበት። ግራዚያኒ ቆሰለ። የአየር ኃይሉም ኃላፊ ተገደለ። አብርሃምና ሞገስ በቅዱስ ማርቆስ ቤተ ክርስቲያን በኩል ባለው የቤተ መንግስቱ የጋራ አጥር ዘለው ወጡና ታክሲ ይዘው ወደሚጠብቃቸው ስምዖን በመገስገስ አመለጡ። ወርሃ የካቲት ከማይዘነጋቸውና ከታወሰባቸው ነገሮች መካከል አንዱ በየካቲት 12 ቀን 1929 ዓ ም የተከሰቱት መራራ የጽልመት ቀናት ናቸው። በእነዚህ ቀናት ውስጥ ለኢትዮጵያውያን የተደገሰው የሞት ድግስ እጅግ ዘግናኝ እንዲሁም ደግሞ ኢሰብአዊ ነበረ። መነሻዎቹ ሁለት ናቸው። ለአርበኝነት ሙያ ወደ ደቡብ ዘምቶ የነበረውን የራስ ደስታ ጦር ለመምታት በርካታ ጦር አስከትሎ ሄዶ የነበረው ማርሻል ግራዚያኒ ሞቷል ተብሎ ወሬ የሚናፈስ ሲሆን፣ ሌላውና ዋናው ደግሞ በየካቲት 12 ቀን 1929 ዓ ም በገነተ ልዑል ቤተ መንግስት መግቢያ በር በረንዳ ላይ በማርሻል ግራዚያኒ ላይ በአብርሃም ደቦጭና ሞገስ አስገዶም አማካኝነት የመግደል ሙከራ ስለተደረገበት መሆኑ በታሪክ ጸሐፊዎች ተመዝግቧል። በተለይም ከየካቲት 12 እስከ የካቲት 14 ቀን 1929 ዓ ም ያለው ታሪኩ ሲነገር ሰላማውያኑ ኢትዮጵያውያን በግፍ እልቂት የተፈጁበት ይህ ዕለት አርብ 1929 ዓ ም ነበር። ረቡዕ የካቲት 10 ቀን 1929 ዓ ም በግራዚያኒ ወደ አዲስ አበባ ተመለሰ፣ ለሕዝቡ ሞተ ተብሎ የተወራው ስህተት እንደነበረና ምንም ያለመሆኑን ለማሳየት ለማረጋገጥ ስለተፈለገ በማግስቱ የካቲት 11 ቀን 1929 ዓ ም በዛሬው የካቲት 12 አደባባይ ላይ እንዲሰበሰቡ አስደረገ። ሆኖም የተሰብሳቢው ቁጥር ስላነሰበትና ያሰበውን ያህል ትኩረት እንዳላገኘ ስለተሰማው በማግስቱ አርብ የካቲት 12 ቀን 1929 ዓ ም ከቤተ ክርስቲያን ቅዳሴ መልስ ልክ ከጠዋቱ በ4 ሰዓት ህዝቡ በገነተ ልዑል ቤተ መንግስት ፊት ለፊት እንዲሰበሰብ አዘዘ። ለነዳያንና ለችግረኞችም ብዙ ሊሬ እንደሚሰጥ ጭምር አስለፈለፈ። የካቲት 12 ቀን 1929 ዓ ም ልክ በ4 ሰዓት ይጀመራል የተባለው ፕሮግራም በግብፃዊው አቡነ ቄርሎስ ታምሜያለሁ ብለው ስለቀሩ ስለዘገዩ እስከሚመጡ ድረስ ለአንድ ሰዓት ያህል ዘገየ። ወታደር ተልኮ አቡኑ ልክ 4 ሰዓት ከ55 ሰዓት ቤተ መንግስት ደረሱ። ወንበር መጥቶላቸው ከግራዚያኑ በስተቀኝ በኩል ከከፍተኛ የፋሽስት ባለስልጣናቱ ጎን ተቀመጡ። ከግራዚያኒ በስተግራ በኩል ጄኔራል ጋሪባልዲ፣ ደጃዝማች ኃይለሥላሴ ጉግሳ፣ ራስ ኃይሉ ተክለ ሃይማኖት ከሌሎች ባንዶች ጋርም ተቀምጠው ነበር። ስብሰባው እንደተጀመረ ግራዚያኒ ሻኛው እንዳበጠ ኮርማ ቁና ቁና እየተነፈሰ ኢትዮጵያውያንን ያበሻቅጥ ጀመር። ይኸው አለሁ ሞቷል እያላችሁ የምታወሩትና የምታስወሩት ሁሉ ከንቱ ሟርት ነው እያለ የኢትዮጵያንን ሕዝብ በገዛ ሀገሩና በገዛ መሬቱ ላይ እያዋረደ ይደነፋ በነበረበት ወቅት በማከታተል ቦምቦች እና አብርሃም ደቦጭና ሞገስ አስገዶም ካሉበት ደርብ ላይ ተወረወሩ። የመጀመሪያው እንደተወረወረ ብዙዎቹ የመሰላቸው ለስብሰባው ማድመቂያ መድፍ የተተኮሰ ነበር። ሁለተኛው ሲወረወር ግን አቡነ ቄርሎስና ግራዚያኒ መሬት ያዙ። በስተግራ በኩል ያሉትም ሁለት ጥበቃዎች ወዲያውኑ ሞቱ። ሶስተኛው ሲወረወር ግራዚያኒ ወደ ቤተ መንግስቱ ሊገባ ፊቱን አዙሮ መሸምጠጥ ጀምሮ ነበር። ሆኖም የሶስተኛው ቦምብ ፍንጣሪዎች በርካታ ቦታ ቆሰሉት። በፍጥነት ወደ ሆስፒታል፣ የዛሬው ራስ ደስታ ሆስፒታል፣ የያኔው የጣሊያን ሆስፒታል ወሰዱት። ይህንን አስታኮ የካቲት 12 ቀን 1929 ዓ.ም እኩለ ቀን ጀምሮ እስከ የካቲት 14 ቀን 1929 ዓ.ም ምሽት ድረስ ከ30 ሺህ በላይ ኢትዮጵያውያንን በግፍ ፈጀ። ብዙ ጊዜ የሚነገረው ቁጥር በአዲስ አበባ ብቻ የተፈጸመውን ግድያ የሚያሳይ ነው። በፋሽስቱ ግራዚያኒና በግብረ አበሮቹ በከሃዲ ባንዳ ኢትዮጵያውያን ትብብር መላው የኢትዮጵያ አውራጃዎችና ቀበሌዎች ባልቴት፣ ሽማግሌ፣ ሕፃን፣ ወጣት፣ ካህን፣ ሴት፣ ሙስሊም፣ ክርስቲያን ማንም ከማንም ሳይለይ ተፈጀ። አዲስ ዘመን ጋዜጣ ዋና አዘጋጅ የነበሩት በወቅቱ በስፍራው የነበሩት አሃዱ ሳቡሬ እንደተናገሩት ከሆነ በየካቲት 12 ቀን 1947 ዓ.ም እንደተናገሩት ኢትዮጵያውያን መሬቷን እንጂ ሕዝቧን አንፈልግም በሚል ዘረኝነት የፈጀውና ያስፈጀው ግራዚያኒ በከተማ ነዋሪ የነበሩትን ኢትዮጵያውያን ነፍሰ ጡርና አካል ጉዳተኞችን ሳይቀር ነበር ያስፈጀው። ግድያው በመትረየስና በጠመንጃ ብቻ አልነበረም። በአካፋ ተጨፍጭፈው፣ በዶማም ተፈልጠው፣ በፋስና በመጥረቢያም ተቆራርጠው የሞቱት ቤት ይቁጠራቸው ብለዋል። ከቤታቸው ለመውጣትና ለማምለጥ ያልቻሉትን ባልቴቶችና ሽማግሌዎችም ቤቱን የኋሊት እየዘጉባቸው ነበርና እሳት ጎጇቸው ላይ ለኮሱባቸው። በዚህ ለ3 መዓልትና ለ3 ሌሊት ሲፈጸም በነበረው ግፍ ወቅት የኢትዮጵያውያን ሰማዕታት አስክሬን በገዛ አገሩ ጥርኝ አፈር ተነፍጎ በየጎዳናው ተዘርሮ ደሙም እንደ ሐምሌ ጎርፍ ሲፈስ ሲጥለቀለቅ በገዛ ቤታቸው የተቃጠሉትና የቤቱ ነበልባል ደግሞ ጢስ እስከ ሰማይ ሲያርግ ያዩ የዓይን እማኞች ምስክሮች ዛሬም አሉ ብለዋል። በአራተኛው ቀን የካቲት 15 ቀን 1929 ዓ.ም ደግሞ ሁኔታዎች ጋብ ያሉ መሰሉ። የግራዚያኑም ቁጣ የበረደ መሰለ። ለከተማዎቹም ጽዳት ሲባል የሰማዕታቱ አስክሬን አፈር እንዲቀምስ ተደረገ። ብዙዎች በቡልዶዘር አማካኝነት በጅምላ ተቀበሩ። እነዚህ የጅምላ መቃብሮች አብዛኞቹ ዛሬም በቅጡ አይታወቁም። የተወሰኑት ግን ለአጽማቸው ማረፊያና መታሰቢያ ተብሎ በቅድስት ሥላሴ ሐውልት ቆሞላቸዋል ይላሉ። እንደሳቸው ገለጻ ከሆነ አብርሃም ደቦጭና ሞገስ አስገዶም ከራስ አበበ አረጋይ የአርበኞች ጦር ጋር ከተቀላቀሉ በኋላ ራስ አበበ አረጋይ ልዩ እንክብካቤ እንዲያገኙ አደረጉ። ቆይተው ግን የነበራቸውን የትምህርት ደረጃ በመረዳት ከሀገር ውጭ ወጥተው ለሀገራቸው ቢሰሩ ይጠቅማሉ ብለው በማሰብ ከስንቅና ገንዘብ ጋር ወደ ሱዳን እንዲሄዱ መከሯቸው። ሆኖም ግን በጉዟቸው ላይ ሱዳን ሊገቡ ትንሽ ሲቀራቸው ፎቶአቸው በገጠር ባሉ የፋሽስት ወታደሮች ሁሉ ተናኝቶ ነበርና በፋሽስቶች ተይዘው በስቅላት ሰማዕት ሆኑ። ኋላ ግን አጼ ኃይለሥላሴ በሱዳን በኩል ጣሊያንን ከእንግሊዝ ሰራዊት ጋር ሆነው ድል ሲያደርጉ የአብርሃምና የሞገስ አስገዶምን አስክሬን ተቆፍሮ ወጥቶ አሁን አዲስ አበባ በሚገኘው የቅድስት ሥላሴ አርበኞች ሐውልት ስር እንዲያርፍ አድርገዋል።
በዚህ በየካቲት 12 ያጣናቸው ሁለት ምሁራን ኢትዮጵያውያን ቢንያምና ዮሴፍ ይባላሉ። አባታቸው የመጀመሪያው የኢትዮጵያዊ ዘመናዊ ሐኪም ዝነኛው ሐኪም ወርቅነህ ናቸው። ሁለቱም ወጣቶች በግራዚያኒ የኢትዮጵያ ምሁራን ከምድረ ገጽ የማጥፋት ትዕዛዝ ከሌሎች 60 ምሁራን ጋር በጥይት ተጨፈጨፉ። በአፈሳ የተሰበሰቡ 11 መኪና ጭነት ሙሉ ወገኖቻችን ሾላ ላይ በመትረየስና በእጅ ቦምብ ማምለጥ ይሞክሩት ደግሞ በመኪና በመዳመጥ በአካፋና በሳንጃ በማሰቃየት ተጨፍጭፈዋል። በየካቲት 16 በአውሮፕላን ማረፊያ ጋር 130 ተጠርጥረዋል ተብለው የታፈሱም ተረሽነዋል። በአሜሪካን ለጋሲዮን በጥገኝነት ተደብቀው የቆዩ 700 አብዛኞቹ ሴቶችና ሕጻናት ነገሩ ተረጋግቷል ብለው ሲወጡ አድብቶ የሚጠብቃቸው ጣሊያንና ባንዳ ሰብስቦ ወስዶ ሁሉንም ያለ ምሕረት ረሽኗቸዋል። እናም ዛሬ ይህንን ሁሉ መስዋዕትነት ለማስታወስ ለዚህም መታሰቢያ የሚሆን በአዲስ አበባ 6 ኪሎ የሰማዕታት ሐውልት እንዲቆም ተደረገ። በየዓመቱም የካቲት 12 ቀን የሰማዕታት ቀን እየተባለ ዘንድሮም እንዲሁ ተከብሮ ይውላል። ክቡራትና ክቡራን የቻናላችን ቤተሰቦች አብራችሁን ስለሆናችሁ ይህንን ቻናል like፣ subscribe ስለምታደርጉ ምስጋናችን ከልብ ነው። ቀኑም እንግዲህ ወገኖቻችንን የምናስብበት ከዚህም በኋላ እልቂትና ጦርነት በቃን የምንልበት ይሁንልን። በያላችሁበት ቸር ሁሉ ከእናንተ ጋር ይሁን። ሰላም ይቆየን።